ተመልሰን መጥተናል። ሎሬት ቲዩብ ነው። ሰሞኑን በ social media ላይ አነጋጋሪ የሆኑ ጉዳዮች ነበሩ። እነዛ ጉዳዮች ምን ይሆኑ? አሁን ግን ሎሬት ቲዩብ ወደ እናንተ በድጋሚ ሊያቀርብ ነው። ማን ይመስላችኋል? ወዴትም እንዳትሄዱ ከኛ ጋር አቆዩ። ሎሬት ቲዩብን share፣ like፣ subscribe አድርጉ። ቆይታ አድርገን እንመለሳለን። እንግዲህ ከውብ አለም ከድር ጋር ቆይታ ጥሩ እያደረግን ነው የምንገኘው። በቀጣይ እንግዲህ ሌላ ምጠይቃት ውብዬ፣ እንግዲህ በዚህ አጭር ጊዜ ውስጥ ወደዚህ ስትመጪ በ social media ላይም የተለያዩ ሰዎችም እንግዲህ ያው ያዩሻል። ምናልባት እንግዲህ ቀርቦ ያበረታታሽ ሰው እንደገና ደግሞ ጥቃት ያደረሰብሽ ሰው አለ ወይ?
ያው እንግዲህ ሚልዬ ወደ ሚዲያ ከወጣሁኝ በኋላ የሚይዝቱት ሰዎች ማለት እንደዚህ ጥቃት ሊያደርሱብኝ የሚሞክሩት ከፕሮቴስታንቱ ወገን ነው። ይደውላሉ በስልኬ። አሁን ስልኬን እንደውም ዝግ ነው የማደርገው በጣም ብዙ ጊዜና ይደውላሉ፣ ይዝታሉ። የት ነው ያለሽው? እንመጣለን፣ እናገኝሻለን፣ እንይዝሻለን። እንዴ እነዚህ ሰዎች እኔ ምን አድርጊያቸው ነው? ሰው ለምን አርፎ የራሱን ህይወት አይኖርም? ይሄ እኔ ህይወት ነው። ለምን የራሳቸውን ህይወት አይኖሩም እስክል ድረስ እና ሰው ገድያለሁ እንዴ እስክል ድረስ በእውነት እናገኝሻለን፣ እንደርስብሻለን ምናምን እንዲህ ነው የሚሉኝ። ቀን በቀን ነው inbox ላይ ይጽፉልኛል። እንደገና ደግሞ ቅድም ያልኩክ ሚልዬ ከክርስቲያን የማይጠበቅ ህይወት ነው የሚያሳዩት። እንዳልኩክ ትሞቻለሽ፣ እግዚአብሔር ይቀጣሻል። እውነት even አሁን የፊቴ ብጉር ላይ እንግዲህ allergic ሆኖብኝ የሆነ ቅባት ፊቴ ላይ እንደዚህ ነው የእግዚአብሔር ቅጣት ጀምሯል እያሉ ይህን ፎቶዬን እየወሰዱ ይፖስታሉ ማለት ነው። እንግዲህ በጣም የሚገርም ነገር ነው እና እንዲህ ይላሉ፣ ይዝታሉ። በ message በ inbox ኤ ጋር page ላይ ይገባሉ። በቃ ባገኙኝ ሚዲያ ነገሬ ላይ የገቡ comment ያደርጋሉ፣ ይጽፋሉ፣ እንይዝሻለን፣ እናገኝሻለን እያሉ በጣም ዛቻ የሚያደርጉት እነሱ ናቸው። እንግዲህ እግዚአብሔር ይመስገን እስካሁን በአካል አላገኙም። በአካልም ቢያገኙኝ ምንም አያደርጉኝም። እመብርሃን ከጎኔ ያለች፣ የወላዲት አምላክ ኢየሱስ ክርስቶስ ደግሞ የወላዲት ልጅ ኢየሱስ ክርስቶስ ደግሞ አብሮኝ ስላለ ስለሚጠብቀኝ፣ እንደገና ደግሞ በዚህ ሚዲያ ላይ ከወጣሁ በኋላ አቀባበል ጥሩ እያደረጉልኝ እያበረታቱኝ ያሉ ደግሞ ብዙ ብዙ በጣም ብዙ የተዋህዶ ልጆች እያበረታቱኝ በጣም አይዞሽ፣ ስድብ ምንም ማለት አይደለም፣ የሚመጣብኝን ዱላ ስድቡን እንግዲህ እያዩ ስለሆነ አይዞሽ፣ በርቺ፣ ምንም አይምሰልሽ፣ ቦታ አትስጭ እያሉ በጣም በብዙ በምክር እየጻፉልኝ እየደወሉልኝ በጣም በብዙ እያበረታቱኝ ነው። እነሱን ላመሰግን በጣም እወዳለሁ።
እንግዲህ ውብ አለም ከድርን ከልብ እናመሰግናለን። ውድ ተመልካቾቻችን እንግዲህ ከሀገርና ከሀገር ውጭ ሆናችሁ ይሄንን የሎሬት ቲዩብን የምትከታተሉ በድጋሚ ሌላ ጥያቄ እንግዲህ ካላችሁ በዚህ መልኩ እናንተ የምትፈልጉ ጥያቄ ካላችሁ እንጠይቅላችኋለን። ከውቤ ጋር ዛሬ ብቻ አይደለም የምንገናኘው፣ በተከታታይ ከኛ ጋራም በስራዎች ስለምንገናኝ ሁለተኛ interview እናደርጋለን። እንግዲህ ለዛሬ ለነበረን ቆይታ መልካም ጊዜ ይሁንላችሁ። ሎሬት ቲዩብን share፣ subscribe፣ like ማድረጋችሁን እንዳትረሱ።